ያለፉት 10 ዓመታት ጥሩ የጅምር ስራዎች የተሰሩበት
በሁለት ምክትል ዳይሬክተሮች እና በሁለት መምሪያዎች ነው ስራው የጀመረው።
ሁለገብ ባለሙያ ሆነን ነበር የምንሰራው።
ምርጥ ኢንዱስትሪ ፓርክ ተብሎ ሁሉ እስከ መሸለም።
የኦፕሬሽን ስራው እንዴት ይሁን?
ባለሀብቶች እንዲቆዩ ያደረገበት commitment በጣም ይደንቀኛል።
ከሚጠበቅብን አንጻር የሚቀሩ ስራዎች አሉ።
በዚህ በ10 ዓመት ታሪክ ውስጥ የራሴን አሻራ እና አስተዋጽኦ አበርክቻለሁ።
ሁሉንም የስራ መደቦችን እወዳቸዋለሁ።
ኮርፖሬሽኑ አባል በመሆኑ ደስታ ይሰማኛል።
ትልቅ ደረጃ ደርሶ ማየት እፈልጋለሁ።
ቀጠናዊ ሚናው ጉልህ የሆነ ተቋም እንዲሆን አበክረን እንሰራለን።
ኢንዱስትሪ ፓርክ ከመባሉ በፊት የኢንዱስትሪ ዞኖች እንዴት ልናቋቁም እንችላለን የሚል የተለያዩ ጥናቶች ሲከናወኑ ቆይተው በመጨረሻ ወደ 2004 እና 2005 አካባቢ ላይ ኢንዱስትሪ ዞኖች በኢትዮጵያ ውስጥ ቢቋቋሙ ምን ያክል አስተዋጽኦ ያደርጋሉ የሚለውን በማስረዳት እንዲሁም የት ቦታ ቢቋቋሙ የተሻለ ነው የሚል የመጀመሪያ ዳሰሳ ጥናት ለማድረግ ሞክሮ ሀሳብ አቅርቧል። በተለይ በወቅቱ ለነበረው ኢንዱስትሪ ሚኒስቴር አራት ቦታዎች ላይ የኢንዱስትሪ ዞኖች እንዲቋቋሙ በእቅዱ ላይ ሰፍሯል። እቅዱን መሰረት አድርጎ መጀመሪያ ቦሌ ለሚ ኢንዱስትሪ ፓርክ ላይ እንዲጀመር፣ ይህንንም ስፍራ ኢንዱስትሪ ሚኒስቴር በወቅቱ የነበረው እንዲያስተባብር ኃላፊነት ተሰጥቶት እሱ ነው የጀመረው። ይሁን እንጂ ኢንዱስትሪ ዞን ማቋቋም ሰፊ የገንዘብ ምንጭ፣ አደረጃጀት፣ ህጋዊ መሰረት ያሉት ስራዎች መሰራት ነበረባቸውና ይህንን ለማድረግ የኢንዱስትሪ ልማት ቀጠናዎች ኮርፖሬሽን የሚባል በ2005 ዓ.ም አካባቢ መነሻ ተደርጎ በ3 ቢሊዮን ካፒታል ተቋቋመ።
የፒዲሲን join ከማድረግ በፊት ኢንዱስትሪ ሚኒስቴር ላይ ነው የነበርኩትና በቅርበት ከአመሰራረቱ ጀምሮ ያው በተወሰነ መልኩ አውቀዋለሁ። እዛ ውስጥ የኢንዱስትሪ ዞን የሚባል ራሱን የቻለ አንድ department ነበር፣ ወይም በዳይሬክቶሬት level የነበረ። የዛ ባለሙያ ሆኜ ነው የተቀጠርኩት፣ የኢንዱስትሪ ዞን expert የሚባል። More focus እናደርግ የነበረው የዛኔ ነባር ኢንዱስትሪ መንደሮች የሚባሉ ነበሩ፣ እንደነ ገላን፣ እንደነ ቃሊቲ አካባቢ ያሉትና እንደዚሁም ደግሞ በአዲስ አበባ ዙሪያ ላይ ያሉት ኦሮሚያ፣ አሁን ሸገር ከተማ የተባሉት ጋር ያሉት ላይ ነበረ more focus አድርገን ስንሄድ የነበረው። ከዛ በኋላ የኢንዱስትሪ ዞኖች ወይም ኢንዱስትሪ ፓርክ የሚል ጽንሰ ሀሳብ መነሳት የጀመረበት ነበር almost ወደ 2003 መጨረሻ አካባቢ ላይ። ከዛ የመሬት designation ስራዎች የተጀመሩበት ነበረ። እንደ ቦሌ ለሚና ቂሊንጦ የመሳሰሉት ከአዲስ አበባ ከተማ አስተዳደር በ master plan ኡ መሰረት የመረከብ፣ ያን ተከትሎ ደግሞ የህግ ማዕቀፍ ያስፈልገዋል ተብሎ የኢንዱስትሪ ዞኖች ቀጠና ኮርፖሬሽን የሚባል ተቋቋመ። እሱ ሲቋቋም ነው እኔ ወደዛ join ያደረግኩት።
እዚህ ኮርፖሬሽን ከተቀላቀልኩ 9 ዓመት አልፎኛል። በእርግጥ ያው መጀመሪያ በተመዘገብኩበት ጊዜ ቢሆን ኑሮ 10 ዓመት ሊሞላ ይችል ነበረ። ኮርፖሬሽን ሳይሆን መጀመሪያ ቀጠናዎች እያለ ነው ቦሌ ላይ እያለ የተመዘገብኩት። ግን ያው በሂደት ደግሞ አዋጅ ወደ ኮርፖሬሽን የማደግ ሂደት ላይ ስለነበረ አጠቃላይ የቀጠራ ሂደቶች ተሰርዘው በአዲሱ መዋቅር ይቀጠር ተብሎ ስለነበረ ያንን ጠብቄ እንደገና ያው ተቋሙ ላይ የመግባት interest፣ industrialization ላይ የመስራት ፍላጎት ስለነበረኝ እንደገና አመት ጠብቄ ተወዳድሬ የኢንዱስትሪ ፓርኮች ክትትል ላይ ኮርፖሬሽኑን join አድርጌያለሁ። በዛ መሰረት ኢንዱስትሪ ፓርኮች የተቋቋሙት ኢንዱስትሪ ፓርኮች ላይ በቅርበት አብሬ ስሰራ ቆይቻለሁ።
በ2006 ነሐሴ ነው ወደ ኮርፖሬሽኑ የገባሁት።
ዋና ዳይሬክተር እና በሁለት ምክትል ዳይሬክተሮች እና በሁለት መምሪያዎች ነው ስራው የጀመረው። የፋይናንስ አቅርቦት መምሪያ እና የሰው ሀብት መምሪያ ብቻ ነው የነበረው። በ2007 እንደገና ህዳር የኢንዱስትሪ ፓርኮች ልማት ኮርፖሬሽን ተብሎ ተሰይሟል። ከዛ በኋላ በሚኒስትር ዴኤታ ማዕረግ አቶ ሲሳይ ገመቹ ወደዚህ መስሪያ ቤት በዛን ጊዜ ነው የመጣው።
የተቀጠርኩት ግንቦት 1 2006 ዓመተ ምህረት ነው። ይህም በሚኒስትሮች ምክር ቤት ደንብ ቁጥር 297 2006 የተቋቋመ ነበረ። በወቅቱ የነበሩት እንግዲህ የቦሌ ለሚ phase one እና የአዲስ ኢንዱስትሪ መንደሮች ናቸው። በሚገርም ሁኔታ በፍጥነት እየተገነቡ አሁን ላይ ያለንበት ደረጃ ደርሰናል። ስቀጠር በነበረበት ወቅት በአንድ አዳራሽ ውስጥ ሁሉም የስራ ክፍል ነበር አብሮ የሚሰራው።
IPDC እንግዲህ እኔ የተቀላቀልኩት ጥቅምት መጨረሻ 2007 ዓመተ ምህረት ነው። መስሪያ ቤቱ የዛን ጊዜ የኢንዱስትሪ ቀጠናዎች ዞን ነበር የሚባለው። እኛ ስንገባ አሁን እዚህ ዋናው መስሪያ ቤት ወደ 20 የምንሆን ሰራተኞች ነው የነበርነው። እውነቱን ለመናገር የዛኔ ሁለገብ ባለሙያ ሆነን ነበር የምንሰራው። እንደ እያንዳንዱ ኢንዱስትሪ ፓርክም እየተንቀሳቀስ ያሉ ሁኔታዎችንም እናያለን፣ የሚያጋጥሙ challenge ኦችን እናያለን፣ ፋብሪካዎችንም እንጎበኛለን፣ አምራቾችንም እንጎበኛለን። በዛ ሂደት ስለነበሩ እነዛን ጉዳዮች አስታውሳለሁ።
IPDC ን 2007 ዓ.ም. ታህሳስ 1 ላይ ነው join ያደረኩት። ያው እንግዲህ በሰው በሰው ነው ማስታወቂያውን የሰማሁት። ማስታወቂያውን ሰማሁ፣ apply ያደረግኩ። እንደ ሁሉም ሰው እንዳለው ቅጥር join አደረግኩኝ ማለት ነው። So ከዛ በኋላ ያኔ ስገባ የማስታውሰው በጣም ትንሽ ነን። Like እንግዲህ 20 ምናምን ሰው ይመስለኛል ፊርማ ላይ ስንፈርም ራሱ የነበረው። ያው ወሎ ሰፈር ቦሌ አካባቢ ነው። እዛ ህንፃ ውስጥ ነው join ያደረግኩት። ትንሽ ሰራተኛ ስለነበረ ያው ትውውቁም የነበረው atmosphere ም ደስ ይላል። የ working እንትኑም ደግሞ ደስ የሚል ገጽታ አለው። በተለይ በተለይ እንግዲህ ሰፋ አድርጎ ለመናገር ካስፈለገ ያለው ሰው ትንሽ ነው፣ በጣም ትንሽ ነው። የሚሰራው ስራ ግን ብዙ ነበረ።
የኢንዱስትሪ ልማት ቀጠናዎች ኮርፖሬሽን የሚባለው ወደ ኢንዱስትሪ ፓርኮች ልማት ኮርፖሬሽን እንዲያድግ ተደርጎ፣ የቀድሞውን ኮርፖሬሽን መብትና ግዴታ እንዲተላለፍለት ተደርጎ በታህሳስ 2007፣ ታህሳስ ወር 2007 ዓ.ም ላይ በደንብ ተቋቋመ የአሁኑ ኮርፖሬሽን። ኮርፖሬሽኑ በሚቋቋምበት ሰዓት ላይ ያላለቁ የቦሌ ለሚ ግንባታ ስራዎችን እንዲሁም ተጨማሪ የኢንዱስትሪ ፓርኮችን ለመገንባት የመንግስት አቅጣጫን ይዞ አንደኛ ኮርፖሬሽኑ ራሱን በሰው ኃይል ማደራጀት፣ በአሰራር መዋቅር ማዘጋጀት፣ ባለሙያዎችን ready ማድረግ እንዲሁም ግንባታዎቹን በፍጥነት እንዲጀመር ማድረግ በተያያዥ ነበር ሲያከናውን የነበረው። በዚህ ሂደት ውስጥ አነስተኛ 26 ሰው አካባቢ ነበር የቀድሞ ኮርፖሬሽን። እነሱኑ እንደያዘ የመዋቅር እና የተለያዩ አሰራሮችን መዘርጋት ነበረበት። ጎን ለጎን ግን ግንባታው እንዲከናወን የሐዋሳ፣ መቀሌ፣ ኮምቦልቻ እና ሌሎችም ጭምር በፍጥነት እንዲገነቡ የሚያስችሉ የዝግጅት ስራዎች ነበር ሲከናወን የነበረው። በዚህ ሂደት ውስጥ የማዕቀፉ ቀደም የጠቀስኩት የህጋዊ ማዕቀፍን መዘጋጀት ስለነበረበት የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የጠቅላይ ሚኒስትር ጽህፈት ቤት እንዲሁም የኢትዮጵያ ኢንቨስትመንት ኮሚሽን በጋራ ሆነው አዋጁን በማርቀቅ በሚያዝያ ወር 2007 ላይ በተወካዮች ምክር ቤት እንዲጸድቅ፣ አሁን ያለው በስራ ላይ የነበረው በ special economic zone አዋጅ ከመቀየሩ በፊት ያለው አዋጅ እንዲጸድቅ ተደረገ።
የመጀመሪያ ግንባታ ብሎ የጀመረው ቦሌ ለሚ ላይ የነበረው ነበረ። የዛኔ በኢንዱስትሪ ሚኒስቴር ውስጥ የተወሰነ ግንባታ ተጀምሮ ነበር፣ ወደ አምስት የሚጠጉ የፋብሪካ ሼዶች፣ ከዛ ማስፋፊያውን 15 የፋብሪካ ሼዶች አንድ ላይ እንዲካተት ተደርጓል። በዛ ቆይታችን ይሄ ኢንጂነር ነው፣ ይሄ የኦፕሬሽን ሰራተኛ ነው የሚባል ነገር አልነበረም። ምክንያቱም የነበረን ሰው በጣም አነስተኛ ስለነበረ አንዳንዴ ደስ ይለን engineering ሙያው ላይ ገብተን ከኮንትራክተሮች ጋራ፣ ከአማካሪዎች ጋራ የምንወያይበት፣ የምንናገርበት፣ አንዳንድ ጊዜ ደግሞ ከባለ ሀብቶች ጋራ ደግሞ የተነጋገርን የምንሄድበት ነበር።
ከ9 ዓመት በፊት አካባቢ ነው እና በዛ ወቅት እንግዲህ እኔ join ባደረግኩበት ወቅት IPDC ቦሌ ለሚ ኢንዱስትሪ ፓርክን ብቻ የሚገነባበት ወቅት ነበረ እና የሐዋሳ almost እየተጀመረ ያለበት ጊዜ እና ገና እንደ ሀገርም የኢንዱስትሪ ፓርክ ግንባታ አዲስ እንደመሆኑ መጠን በጣም በርካታ ልምዶች ከፓርክ ፓርክ እየተወሰዱ የመጣንበት ሂደት ነው ማለት ነው የነበረው።
እንደ ኮርፖሬሽን በሰው ኃይልም በጣም አነስተኛ፣ የተወሰኑ ኢንዱስትሪ ፓርኮች ደግሞ ገና ተጠናቀው በመጠናቀቅ ሂደት ላይ የነበሩበት ጊዜ ነው። በሰውም ትንሽ ነው የነበርነው። ብዙ ነገር የተሟላበትም አልነበረም። ግን አብዛኛው ሰው passionate ነበር፣ ማለት ጉጉት ነበረው። በመማር ሂደት ላይም ነው የነበርነው። እኛም ሆንን ኃላፊዎቻችን የኢንዱስትሪ ፓርክ ምንድን ነው፣ እንዴት ይመራል፣ በተለይ ኦፕሬሽን ላይ ብዙ እውቀት አልነበረም እና የተቋሙ አመራሮች በየደረጃው ያሉ ውጭ ሀገር ተሞክሮ በመውሰድ እነዛን በመቀመር customize በማድረግ ኦፕሬሽኑን በደንብ አድርጎ የተሻለ እንዲሆን የማድረግ ነው የነበረው።
የኢንዱስትሪ ፓርክ ልማት ዋናው ዓላማ ቢያንስ አራት ወይም አምስት ጉዳዮች ናቸው ብለን መውሰድ እንችላለን። የመጀመሪያው መሬትን በአንድ አካባቢ ለዚሁ ዝግጁ እንዲሆን በማስቻል መሰረተ ልማቶችን ማቅረብ ነው። ሁለተኛው ኢኮኖሚያዊ ጠቀሜታው ነው። ኢኮኖሚያዊ ጠቀሜታው እንደዚህ አይነት መሰረተ ልማት የተሟላለት የኢንዱስትሪ ፓርክ በአንድ ሀገር ውስጥ ሲኖር የውጭ ቀጥተኛ ኢንቨስትመንትን በመሳብ የሀገር ውስጥ ባለሀብቶችን እዚያ ውስጥ እንዲሳተፉ በማድረግ ይሄ forward backward linkage የምንላቸው ወይም ደግሞ ከሀገር ውስጥ ጋር ያለው ምርት ጋር በማስተሳሰር ኢኮኖሚያዊ ጠቀሜታው ከፍተኛ ነው። ሌላው ማህበራዊ ብለን ልንወስድ እንችላለን። ከ social ጋር የተያያዘ ነው። አንደኛ ኢንዱስትሪ ፓርክ በባህሪው የከተሜነት ባህሪ በዙሪያው እየተመሰረተ ይመጣል። ስለዚህ እንደ growth corridor መውሰድ እንችላለን ማለት ነው። አካባቢ ጥበቃ ከ environment ጋር የተያያዘ ነው። ኢንዱስትሪ ሲቋቋም environment የመበከል አቅሙ የ environment management ም ሁኔታ በጣም አስቸጋሪ ያደርገዋል። የኢንዱስትሪ ፓርክ ግን ይህንን ይፈታል ማለት ነው።
እኔ join በማድረግበት ሰዓት ላይ ያው በመጀመሪያ ከ Ministry of Industry ቦሌ ለሚ 1 ግንባታው ተጀምሮ ነው join ያደረግኩት። ሌሎቹ ግን ገና operational የጀመሩ ምናምን አልነበረም እና በነበረው በወቅቱ ላይ ስንሰራበት በነበረበት ላይ አብዛኛዎቹ ኢንዱስትሪ ፓርኮቻችን እየተገነቡ የነበሩት መጀመሪያ የባለ ሀብቶችን interest መነሻ ተደርጎ በአብዛኛው factory shed ኦቻችንም ላይ ውል ስምምነት ተፈርሞባቸው ነበር። ባለሀብቶች ቀድመው ገና ግንባታው አንዳንዶቹ ጋር ሳይጀመር አንዳንዶቹ ተጀምሮ factory shed ፈርመውበት ነበር እና ያ የሚገነቡ ግንባታዎች ከባለሀብቶች ከሚፈልጉት interest፣ ከ compliance፣ ከውጭ ገዢዎች ከሚፈልጉት ስታንዳርድ አንጻር ያንን ማሟላት አለበት። So ባለሀብቶች የሚያነሱት ነገር ግንባታም ላይ እያለ ከመጠናቀቁ በፊት የሚስተካከሉ ነገሮችን እንደ operation team ሆነን ሁሉንም ፓርኮች ሂዶ የማየት፣ ከባለሀብቶች ከሚፈልጉት አንጻር የተሟላ ያልተሟላውን የመለየት ስራዎች እናከናውን ነበር። በቅንጅትም ከልማት ከሚገነባው ልማት ክፍልና ከኮንትራክተሩ ጋር በቅርበት እንሰራ ነበር። ያ ባለሀብቶች ወደ ስራ ስናስረክባቸው ችግር እንዳይፈጥረን ብዙ አግዞናል። ለምሳሌ ቦሌ ለሚ እንዳልኩት መጀመሪያ የተጀመረ ነው። ሐዋሳ ላይ እየተሰራ ጎን ለጎን 23 ባለሀብቶች ፈርመው ነበረ። የነሱ ፍላጎት እንዲሟላ የነሱ ኦዲተር ያመጣቸው comment ኦችም ነበሩ። እነሱ ወደ ግንባታ ውስጥ እንዲካተቱ ብዙ ስራዎች ተሰርተዋል። በዛ ሂደትም ላይ የብዙ ተቋማት ቅንጅት ነበረበት። ኢትዮጵያ ኢንቨስትመንት ኮሚሽን፣ ቦርዱ፣ ኮርፖሬሽኑ management፣ ባለሙያው አጠቃላይ በቅርበት እነዚህ የሚገነቡ ግንባታዎችን የመከታተል የመደገፍ ስራዎች ይከናወኑ ነበረ።
በሀገራችን የመጀመሪያውን ታሪካዊ የሆነውን የነፃ ንግድ ቀጠና ስራ አስኪያጅ ሆኜ ለአንድ ዓመት መርቻለሁ ማለት ነው።
ከዛ በኋላ እንግዲህ ነው ወደ እድገት አግኝቼ ወደዚህ የመጣሁት። በስሬ ከሚተዳደሩ 13 ፓርኮች እና እሱን ጨምሮ በማስተባበር አሁንም የራሴን ድርሻ እየተወጣሁ ነው የሚገኘው ማለት ነው። በ IPDC ታሪክ ውስጥ እንግዲህ 10 ዓመታችን ይዘናል። አሁን በዚህ በ10 ዓመት ታሪክ ውስጥ ማለት ነው ከግማሽ በላይ ጊዜ ውስጥ የራሴን አሻራ እና አስተዋጽኦ አበርክቻለሁ ብዬ አስባለሁ።
በሰው ኃይል ማሟላት አስፈላጊ ነበረ። ግንባታው ከተገነባ በኋላ በአንድ ጊዜ ሊሟላ የሚችል ነገር አይኖርም። የኢንዱስትሪ ፓርክ ልማት ደግሞ በአገራችን ደረጃ even በአፍሪካም ልንለው እንችላለን ያን ያክል ብዙ የተስፋፋ ብዙ እውቀት ያለበት አይደለም። So በተቻለ መጠን አዲስ ለመማር ዝግጁ የሆነ ወጣት ገብቶ በስልጠና የሚዳብርበት ላይ የተሰጠ አቅጣጫ ነበረ። ስለዚህ ባለሙያም ኃላፊም በተቻለ መጠን በውድድር እንዲሟላ ነው የተደረገው።
የቦሌ ለሚን እንደ መነሻ ተደርጎ ደግሞ የተሻለ ኢንዱስትሪ ፓርክ ዓለም አቀፍ ስታንዳርዱን የሚያሟላ መገንባት ያለበት የሚል ሀሳብ ተያዘ። ስለዚህ በዚህ ተሞክሮ የሐዋሳ ኢንዱስትሪ ፓርክ እንደ flagship የሚታይ ትልቅ ወይም ግዙፍ ኢንዱስትሪ ፓርክ የመገንባት ስራዎች ተሰሩ ማለት ነው። በመጀመሪያው ምዕራፍ ላይ በነበረበት ልማቱ ላይ focus ያደረገ እና ፓርኮችን የመገንባት ላይ focus የተደረገበት ነበረ። በሁለተኛው ምዕራፍ የምንለው የኦፕሬሽን ነው። So አብዛኞቹ ኢንዱስትሪ ፓርኮች almost ባለሀብቶች ገብተው ወደ ስራ መግባት በሚችሉበት ሁኔታ ዝግጁ ስለነበሩ የኦፕሬሽን ስራው እንዴት ይሁን የሚለው ላይ focus የማድረግ።
So ከግንባታ ባሻገር ዋናው ነገር የውጭ ባለሀብቶችን መሳብ፣ የሀገር ውስጥ ባለሀብትን መሳብ እና ፓርኩን ማስተዳደር ነው ትልቁ ነገር። So ኦፕሬሽኑ ግን ትንሽ እውቀት experience የሚፈልግ ነው። ምክንያቱም የሐዋሳ ኢንዱስትሪ ፓርክ ውስጥ ይሰማራሉ ተብሎ የተጠበቁ ትልልቅ ኢንቨስተሮች ናቸው፣ ከመላው ዓለም የተወጣጡ ስለነበረ ያንን ኢንቨስትመንት የሚመጥን የ operation team ማደራጀት አስፈላጊ ሆኖ ነበርና በወቅቱ ኢትዮጵያ ውስጥ ደግሞ በዛ ልክ ስለ ኢንዱስትሪ ፓርክ ኦፕሬሽን ትምህርቱም የለም፣ ልምዱም የለም። ስለዚህ ኮርፖሬሽኑ ምንድን ነው የወሰደው action? የቻይና ውስጥ experience ያለው በፓርክ አስተዳደር፣ በኢንዱስትሪ ፓርክ አስተዳደር ልምድ ያለው ድርጅት ፈልጎ ውል በመግባት ለተወሰኑ ዓመት ፓርኩን እያስተዳደረ፣ ጎን ለጎን ግን ከውጭው ከቻይና ኩባንያ ኃላፊዎች ስር ኢትዮጵያውያን ወጣቶች ተቀጥረው ከነሱ ልምዱን ወስደው በዘላቂነት ኢንዱስትሪ ፓርኩን የሚያስተዳድሩ፣ በኋላም ሌሎች ከተማ ላይ ለሚቋቋሙ ኢንዱስትሪ ፓርኮች እነዚህ ወጣቶች እዚያ የተቀጠሩት ልምዳቸውን እያካፈሉ ፓርኮቹ በተቻለ አቅም በራስ አቅም እንዲተዳደሩ የማድረግ እቅድ ነበር። እንግዲህ በዚህ መሰረት አንድ የቻይና company ሐዋሳን ለማስተዳደር agreement ወስዶ እኛም በየ department ኦቹ ከዩኒቨርሲቲ ተመልምለን ከዩኒቨርሲቲ መምህራን ከሆኑ ወጣቶች ተመርጠን እነሱ ጋር ቻይና ሀገር ስልጠና በመውሰድ እነሱን ተቀላቅለናል ማለት ነው። ይሄ ሲሆን እንግዲህ 9 ወር ያህል ጊዜ ነበር የፈጀው ማለት ነው። በ9 ወር ውስጥ እነሱ ጋር ያለን experience እውቀት በተወሰነ መልኩ cope up ማድረግ ቻለን። So ኮርፖሬሽኑም ቦርዱም የኮርፖሬሽኑ ቦርድም እምነት ጥሎ እኛ ላይ ከዛ ጊዜ ጀምሮ እንግዲህ የኢንዱስትሪ ፓርኩ ዋና ስራ አስኪያጅ ሆኜ ተመደብኩኝ።
በኢትዮጵያ ውስጥ የኢንዱስትሪ እድገት በከፍተኛ ደረጃ ያደገበት ነው። በዚህ እድገት ውስጥ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የበኩሉን ሚና አበርክቷል። በተለይ በአፍሪካ ውስጥ እንደውም በዓለምም የተቀናጀ መሰረተ ልማት ውሃ፣ መብራት፣ የ treatment plant እና ሌሎች የመንገድ መሰረተ ልማቶችን መሬትን ጨምሮ በአንድ ማዕከል አሰባስቦ የአንድ ማዕከል አገልግሎት እየሰጠ ኢንቨስትመንትን ለመሳብ ከፍተኛ አስተዋጽኦ አድርጓል። ስለዚህ ኢንቨስትመንትን ለመሳብ፣ ምርትና ምርታማነት እንዲያድግ በተለይ የዚህ light manufacturing ላይ በጨርቃጨርቅ፣ በ agro processing፣ በ pharmaceutical ላይ ጥሩ እድል ፈጥሯል ለኢትዮጵያ። በአጠቃላይ ስታየው የኢኮኖሚ የማህበራዊ ፋይዳ አምጥቷል። ከዛ በተጨማሪ ግን የኢንዱስትሪ ባህል እንዲዳብር በሀገራችን በኢንዱስትሪዎች ውስጥ በርካታ ሰራተኞች የሚቀጠሩበት የስራ ባህል እንዲዳብር፣ ቅልጥፍና እንዲዳብር ትልቅ አስተዋጽኦ አበርክቷል ብዬ አስባለሁ።
በኢንዱስትሪ ፓርኮች ውስጥ ኢንቨስተሮችን ለመሳብ ቅንጅታዊ አሰራር አልነበረም በፊት። ለኢንቨስተሮች የምንሰጣቸው መረጃዎች፣ ሁሉም ተቋማት የሚሰጧቸው መረጃዎች የተጣረሱ ናቸው። ስለ መብራት ስናወራ ከሶስት ተቋም ተመሳሳይ መረጃ ማግኘት አይቻልም ነበር። ስለ ውሃ መጠንና ጥራትም የሚመለከተው አካል የሚሰጠው መረጃ እና ሌሎች አካላት የሚሰጡት መረጃ የተለያየ ነው። ስለዚህ መረጃ በአንድ መስኮት አገልግሎት ከአንድ ቋት እንዲሆን።
የተለያየ አይነት ባለሀብቶች አሉ። የተለያየ ሀገር ቦታ ነው የሚልኳቸው። Buyer ኦች requirement ኣቸው የተለያየ ነው። So የአንዱን ችግር ፈታን ስንል ሌሎች ችግሮች ደግሞ ይመጣሉ። ሌላኛው buyer ደግሞ ሌላ ችግር ያነሳል። አንደኛው buyer ወይም አንደኛው ኦዲተር ትክክል ነው ያለውን ነገር ሌሎች ደግሞ ሌላ issue ያነሳሉ። So አንዱ ፈተና የነበረው የነዚህ ያው በዋናነት የኦፕሬሽን ስራ service ኡን የተሻለ ማድረግና ባለሀብቱ የሚፈልጋቸውን ነገሮች ማሟላት ስለነበረ፣ እነዚህም ደግሞ የተለያዩ requirement ኦች፣ የተለያዩ ፍላጎቶች ስለነበሩ ያው ዛሬ ጨረስኩት ስትል ነገ አዲስ ነገር ይመጣል። ሌላ ኩባንያ ሲመጣ ደግሞ ሌላ requirement ይዞ ይመጣል። So እሱን standardize ማድረግ፣ international buyer ኦች የሚፈልጉት፣ ኦዲተሮች የሚፈልጉት ነገር ምንድን ናቸው የሚሉትን ነገሮች ለይቶ የማወቅ፣ ያንን ደግሞ በሚሰጡ አገልግሎቶችም በሚሟሉ መሰረተ ልማቶችም ላይ ማሟላት በጣም ትልቅ ፈተና ነው የነበረው። በጊዜ ሂደት ላይ ያው ከጊዜ ጊዜ እየተማርን ስንሄድ ዋና ዋና buyer ኦችን፣ ኦዲተሮች የሚፈልጓቸውን ነገሮች ስንለይ እነሱን ለማሟላት የተሻለ ርቀት መሄድ ተችሏል። ግን መጀመሪያ ላይ ፍላጎቶች የተለያዩ በመሆናቸውና ብዙ በመሆናቸው እሱን ማሟላት ክፍተት ችግር ነበር የነበረው።
So ቦሌ ለሚ almost ከ17 የሚጠጉ ኮንትራክተሮች ናቸው የተሰማሩበት። ስለዚህ ብዙ ክፍተቶችና ችግሮች የነበሩት ነው። የግንባታው ሂደት በጣም የተጓተተበት የነበረና እንደ መብራት፣ እንደ ውሃ የመሳሰሉት ላይ ክፍተቶች የነበሩ ነው። ስለዚህ ከአዲስ አበባ ውሃ ፍሳሽ ጋር በመነጋገር ውሃ እንዲያገኝ ማድረግ፣ ከመብራት ኃይል ጋር በመነጋገር ጊዜያዊ መብራት እንዲያገኝ በማድረግ ወደ ስራ እንዲገባ፣ ከዛ mobile substation እንዲመጣለት ማድረግ፣ ስለዚህ የዛን የመንገድ ጠረጋውን የመሳሰሉትን ነገሮች አብረን ስንሰራ ነበር። በወቅቱ የልማት ክፍል የሚባለው በኃላፊ ደረጃ ላይ assign የተደረገና ሁለት ባለሙያዎች ብቻ የነበሩ ስለሆነ የኦፕሬሽን ዘርፍ ላይ ያለነው እኛም ጭምር እያገዝን እየተጋገዝን በጋራ እንዲሄድ አድርገናል ማለት ነው እና በዛ ሂደት ውስጥ ነው እያደገ የመጣው።
ባለሀብቱ ሁሉንም አይነት አገልግሎት አንድ ግቢ ውስጥ አንድ ቦታ ላይ እንዲያገኝ ከፍተኛ ጥረት ስናደርግ ነበር። በዛም ያው የኢትዮጵያ መንግስት እምነት ጥሎ እኛ ላይ ሌሎች ኢንዱስትሪ ፓርኮችም እንደዚሁ በኢትዮጵያን መተዳደር አለባቸው የሚል ውሳኔ ተወሰነ ማለት ነው። ከሐዋሳ በኋላ የተቀላቀሉት ኢንዱስትሪ ፓርኮች የሚቀጠሩ የ operation team ኦች ሐዋሳ ላይ የመጡ ስልጠና እየወሰዱ ፓርኮቻቸውን ማስተዳደር ቻሉ ማለት ነው። እንግዲህ ሐዋሳ ኢንዱስትሪ ፓርክ በነበረው በ5 ዓመት በነበረው ኦፕሬሽን ሞሮኮ ላይ በተካሄደ event ምርጥ ኢንዱስትሪ ፓርክ ተብሎ ሁሉ እስከ መሸለም የደረሰበት ነበር።
የውጭ ምንዛሪን፣ የስራ ዕድል ፈጠራንና ቴክኖሎጂን ብቻ ታሳቢ ሲያደርግ የነበረ ተቋም አሁን ላይ ወዳለንበት ስንመጣ ደግሞ የ import substitution የሚለውንም ጨምረን የኢትዮጵያ ሕዝብም ከዚህ በኢንዱስትሪ ፓርክ ውስጥ ከሚመረቱ ምርቶች ተጠቃሚ መሆን አለባቸው የሚለውም ሀሳብ ጭምር የተጨመረበትና ትርፋማ ደግሞ መሆን የግድ ያስፈልገናል ብለን እንደ cost center እየተንቀሳቀስን የሄድንበት timeline ያለ ነው። ያን በምንሰራበት ጊዜ ደግሞ innovation አንደኛው አካላችን ሆኗል ማለት ነው።
አብዛኛው ኮርፖሬሽኑ ከመጀመሪያው ጀምሮ ሲነሳ የተሻሉ capable የሆኑ professional ሰዎችን ለመያዝ ነው ጥረት ያደረገው። ያ ነገር ኮርፖሬሽኑ ላይ አሁን ባለበት ሁኔታ ላይ ለመድረስ ብዙ ነገሮች አግዞታል ብዬ አስባለሁ። ብዙ አዲስ መማር የሚፈልጉ፣ መስራት የሚፈልጉ ሰዎችን ማካተት ተችሏል። ያ ደግሞ የሁሉንም ርብርብ ተደርጎበታል። እስከ ከተማ አስተዳደሮች፣ ክልሎች፣ አጠቃላይ ሰው ኃይል በምልመላ ኢትዮጵያን ኢንቨስትመንት ኮሚሽንም ብዙ የሚያግዙበት የነበረ ነው። ከዛ በተረፈ ግን ቅንጅታዊ አሰራር የነበረው በጣም ጥሩ ተሞክሮ ሊሆን የሚችል ነው ብዬ አስባለሁ። እዚሁ በኮርፖሬሽኑ ውስጥ ያሉ department ኦች፣ stakeholders ኦች፣ ባለሀብት በማምጣት የሚሳተፉት እነ ኢትዮጵያን ኢንቨስትመንት ኮሚሽን፣ ሌሎችም ተቋማት የነበራቸው ቅንጅት በጣም ጥሩ ነበር ብዬ አስባለሁ። እሱ ቀጣይም ተሞክሮነት ሊወሰድበት የሚገባ ነው ብዬ አስባለሁ።
IPDC ያለፈውን 10 ዓመት እንደ ሀገር ማበርከት ያለበትን አስተዋጽኦ አበርክቷል ብዬ አስባለሁ። ምክንያቱም IPDC መጀመሪያ ሲቋቋም የሀገራችን industrialization ፖሊሲ ለመደገፍ ነው የመጣው።
ሁለተኛ ደግሞ የማኑፋክቸሪንግ ዘርፍ ወይስ ደግሞ የአምራች ዘርፍን በስፋት ከዓለም አቀፍ ጥሩ ተሞክሮ ያላቸውን FDI ዎችን ለመሳብ ጭምር ነው ይህን ዓላማ አንግቦ ነው የተቋቋመው። ስለዚህ የመጀመሪያ ምዕራፍ ላይ እነዚህ የተሰጠውን ተልዕኮ አሳክተዋል ብለን እናስባለን።
ይሄ ሲሆን ግን ሁሉ ነገር አልጋ ባልጋ አልነበረም። ብዙ challenge ኦች ነበሩ። በተለይ የሰለጠነ የሰው ኃይል ከማግኘት አንጻር፣ ራሱ ኦፕሬሽኑን ከመረዳት አንጻር፣ የባለ ሀብቶቹ የመጡበትን አካባቢ ቶሎ cope up ከማድረግ አንጻር ብዙ challenge ኦች ነበሩ። ለሰራተኞች የትራንስፖርት አቅርቦት፣ የቤት አቅርቦት የመሳሰሉ፣ ምክንያቱም ሰራተኛ በሰፊው ነበር ፓርክ ውስጥ የሚገባውና ብዙ challenge ኦች ነበሩ። እነሱን ያው 24 ሰዓት መፍታት ያስፈልግ ነበር። እንደሚታወቀው ፓርኩ garment ና textile ነው። በጣም labor intensive ነው። ብዙውን commitment መንግስት ነው የወሰደው ለባለ ሀብቶቹ።
የኢንዱስትሪ ፓርክ በጋለ ስሜትና በጋለ ደረጃ ግንባታ የተጀመረው 2007 ነው ብለን ማለት ይቻላል። ከ2007 ጀምሮ እንደምታውቁት ሀገራችን ውስጥ የለውጥ ሽታው፣ የለውጥ እንቅስቃሴው፣ movement ኡ እንዳለ ነው። በዚህ ሂደት ውስጥ ግንባታዎችን ጨርሰን ባለሀብቶች ወደ ሀገር ውስጥ እንዲገቡ ትልቅ ፈተና ነበር፣ ትልቅ challenge ነበር ለተቋማችን። ኮቪድ የመጣበት ወቅት ከፍተኛ challenge፣ በጣም ከፍተኛ ተግዳሮት ነበር ለአይፒዲሲም ለባለሀብቶች። ተግዳሮቱን እንዳይባባስ፣ ብዙ ባለሀብቶች እንዳይወጡ፣ ሰራተኞች እንዳይበተኑ የሚያስችሉ አሰራሮች የኮርፖሬሽኑ ቦርድም management ኡም መንግስትም ወስኖ ባለሀብቶች እንዲቆዩ ያደረገበት commitment በጣም ይደንቀኛል ለእኔ። በዓለም አቀፍ ደረጃ የዓለም አቀፍ warehouse ኦች ወይም ደግሞ store ኦች የምንላቸው ትልልቅ ገዢዎች በዘጉበት፣ ሰራተኞቻቸውን በበተኑበት ሰዓት ኢትዮጵያ ውስጥ ያሉ ኢንዱስትሪ ፓርኮች ሰራተኞቻቸው እንዳይበትኑ፣ ኩባንያዎችም እንዳይሄዱ በሀገር ውስጥ የኮቪድ ማስክ ወይም መከላከያ ማስክ ጭምር እንዲያመርቱ የሚያስችል አሰራር ዘርግቶ እዚሁ እንዲቆዩ፣ እንደገና የሚፈለግባቸውን ክፍያዎች ለቀጣይ 6 ወራት እስከ አንድ ዓመት አካባቢ ድረስ ሳይከፍሉ የእፎይታ ጊዜ እንዲኖራቸው በማድረግ እዛው ሳይጨነቁ እንዲቆዩ፣ ሰራተኞቻቸውንም ራሱ ስራ ውስጥ ባይገቡም ደሞዝ እየከፈሉ እንዲቆዩ የሚያስችል በማረጋጋት በኩል የኮርፖሬሽኑ የስራ ኃላፊዎች፣ ባለሙያዎች፣ የኢንዱስትሪ ፓርክ ስራ አስኪያጆች በወቅቱ የነበረው ለህይወታቸው ሳይሳሱ ቀን ከሌት መስራታቸው የሚያጋጥሙት challenge ኦችን በቀላሉ ሊያልፉ የሚችሉ ወጣቶችን ያፈራ መሆኑን ነው የምረዳው። ቀጥሎ የመጣው አጎዋ ነው። አጎዋ ያው ብዙ ጊዜ የኢንዱስትሪ ፓርኮች በምናለማበት ወቅት በአብዛኛው ባለሀብቶች የመጡት አጎዋን ታሳቢ ተደርጎ ነው። እሱ ትንሽ ጫና ፈጥሮብናል። ጫናውን ግን ለመቀነስ በኮርፖሬሽኑም በመንግስትም የተለያዩ አማራጮችን እያየ እስካሁን ዘልቀናል።
ኢትዮጵያን በኢንዱስትሪ የበለጸገች ለማድረግ ከሚጠበቅብን አንጻር የሚቀሩ ስራዎች አሉ። ግን በጥቅሉ ያለፉት 10 ዓመታት ጥሩ የጅምር ስራዎች የተሰሩበት፣ ለወደፊት ለመንደርደር ለማደግ ትልቅ እድል የፈጠረ ነው ብዬ የማስበው። So በኢኮኖሚ ዘርፍ ከስራ እድል ፈጠራ፣ ከኤክስፖርት፣ ተኪ ምርቶችን በሀገር ውስጥ እንዲመረቱ በማድረግ፣ ከአርሶ አደሮች ከአርብቶ አደሮች ጋር ትስስር በመፍጠር ትልቅ አስተዋጽኦ አበርክቷል። ይህንን እንደ መነሻ እንደ መንደርደሪያ ተጠቅሞ ደግሞ በሚቀጥሉት 10 ዓመታት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ወደ ልዩ economic zone አስተዳዳሪነት እየተሸጋገረ ነው። ይሄ manufacturing ላይ፣ light manufacturing ላይ ያተኮረው እና export oriented የነበረው የ10 ዓመት ጉዞ አሁን በ manufacturing ብቻ ሳይሆን በሎጂስቲክስ፣ በ trade እና manufacturing ን ጨምሮ የብዙ ኢኮኖሚ activity ዎች የሚከናወኑበት ምህዳር ይሆናል።
እዚህ ከመጣሁ በኋላ እንደ IPDC የተማርነው አንድ ሴክተር ላይ ብቻ መንጠልጠሉ ብዙ ዋጋ ሊያስከፍል ስለሚችል መሰረተ ልማቱ accommodate እስካረገ ድረስ ከኤክስፖርት ግኝቱም ከእውቀት ሽግግሩም Import ን substitute ከማድረግም ከተለያዩ መለኪያዎች ሴክተሩን diversify አድርጎ መንቀሳቀስ አንዱ የወሰድነው lesson ነው በዚህ 10 ዓመት ማለት ነው።
በጊዜ ሂደቶች ስንመለከት የተለያዩ የአሰራርም የ structure ም የ system ለውጦች እየተደረጉበት ነው አሁን የደረስንበት ቦታ ላይ የደረስነው።
በተለይ ኢንቨስትመንትና promotion በነበርኩበት ጊዜ ያው በበላይ አመራሩ ቢመጡም detail ነገር እኛ ነን መረጃ የምንሰጣቸው፣ ክትትል እናደርጋለን። ወደ መጨረሻ አካባቢ በተለይ hand holding የሚባል ነገር ባለሀብቶቹን ይዘን እኔም ባለሙያዎቹም ወደ ኢንቨስትመንትን በመሄድ ከሌላ ተቋማት የሚፈልጉት መረጃን በማሰባሰብ እንደዚሁ አንድ ባለሀብት እንደኛ አይነት ሀገር ሀብቱን እንዲያፈስ ማሳመን ቀላል አይደለም። ዞሮ ዞሮ በበላይ አመራሩ ጥረት የመጡ እኛም የተወሰነ contribute ያደረግንባቸው በግሌም ትንሽ ነገር አበርክቼ ይሆናል ብዬ የማስበው ቦሌ ለሚም ሐዋሳም አሁን ደግሞ እየጀመረ ያለው ቅሊንጦም even ስማቸው እንኳን ስሰማ የ company ዎቹ እኔም እኮ እዚህ ውስጥ ትንሽ ነገር አለኝ አበርክቻለሁ ብዬ አስባለሁ። ቆይታዬን በጣም ነው የምወደው፣ መስሪያ ቤቴንም እወደዋለሁ።
የዛሬ 10 ዓመት በተሻለ መልኩ በተሻለ ኢንቨስትመንት የባለ ሀብቶች እርካታ ተሟልቶ የኮርፖሬሽኑ እድገት ተፋጥኖ ከፍተኛ ስመጥር ተቋም ሆኖ ማየት እፈልጋለሁ። ይህም ባለው የሰው ኃይልና የስራ አመራር እንደሚሳካ ባለሙሉ ተስፋ ነኝ።
ኮርፖሬሽኑ corporate ነው። Corporate ተቋም አንደኛው በአትራፊ ድርጅት መሆን አለበት። So ኮርፖሬሽኑ በሚሰጣቸው አገልግሎቶች ኮርፖሬሽኑም አትራፊ ተወዳዳሪ እንዲሆን አንዱ የኔ እንትን ነው። ከዛ ተጨማሪ ደግሞ በአፍሪካም ጭምር ወጥቶ ተወዳዳሪ እንዲሆን ማድረግ ያስፈልጋል። ያለማል፣ ኦፕሬሽን ስራውንም ይሰራል። So እነዚህ ስራዎች ከሀገር አልፈው ወደ ውጭም ላይ በተለያዩ የአፍሪካ ሀገሮችም ላይ ወጥቶ ሲያለማ ሲያስተዳድርና በአጠቃላይ ደግሞ ኮርፖሬሽኑ ትርፋማ ሆኖ ማየት ፍላጎቴ ነው።
በሚቀጥሉት 10 ዓመታት ደግሞ አሁን ካለበት በርካታ ልዩ የኢኮኖሚ ዞኖች ይኖሩታል ብዬ እገምታለሁ። በእነዚህ ልዩ የኢኮኖሚ ዞኖችም ተጨማሪ በርካታ በመቶ ሺዎች የሚቆጠሩ የስራ እድሎችን ይኖራሉ። ከፍተኛ የሆነ የ foreign direct investment ይኖራል። ከፍተኛ የሆነ የሀገር ውስጥ ባለሀብቶችም ትልልቅ ኩባንያዎችም ይኖራሉ የሚል እምነት አለኝ በሚቀጥሉት 10 ዓመታት።
በጣም ጥሩ ደረጃ እንደሚደርስ አስባለሁ በቀና ሁኔታ ሳየው። ምክንያቱም አሁን special economic zone የሚባለው አዋጅ ለኢንዱስትሪ ፓርኮች የሰጠው privilege በጣም ሰፊ የሆነ opportunity ነው። ይህን opportunity በደንብ ከዚህ በፊት የነበረውን gap በደንብ ተለይቶ ታይቶ ድጋሚ ያ gap እንዳይፈጠር ከተሰራ፣ ያሉትን ጠንካራ ጎን ደግሞ ይዞ ለመቀጠል ከተሄደ ይሄ opportunity ትልቅ opportunity ነው ብዬ አስባለሁ።
በሰራሁትን በመጣው ውጤት በጣም ደስተኛ ነኝ። ስለዚህ ረክቻለሁ። ትልቅ ሆኖ ሰፍቶ እንደማየው ተማምናለሁ። ምኞቴ ነው።
በቀጣይ 10 ዓመታት በጣም ከዚህ በተሻለ ሁኔታ በጣም አድጎ ትልቅ ደረጃ ደርሶ ማየት እፈልጋለሁ። በነበረኝ ቆይታ የዚህ ታሪክ አሻራ ተካፋይ ስለሆንኩኝም በጣም ደስተኛ ነኝ።
በቀጣይ 10 ዓመት እንግዲህ ምን እናያለን የሚለው ነው ወሳኙ ነገር። እዚህ ድረስ በውጣ በወረዶችም አልፈናል። በተለያዩ ተግዳሮቶች እዚህ ተደርሷል። ከዚህ በኋላ ግን more የተጠናከረ መዋቅርና structure አለው IPDC። የሰው ኃይልም ደረጃ ስንመለከት አስፈላጊ የሚሆኑት የሚባሉት የሰው ኃይሎች የተሟላለት ነው። በ resource ም ደረጃ የተሟላ ነው። ካፒታልም ስንመለከት ትልቅ ካፒታል የሚያንቀሳቅስ ተቋም ነው። ስለዚህ ይህን ተቋም ትርፋማ ለማድረግ አሁን የተጀመሩ subsidiary company ዎችን ማስፋት ያስፈልጋል። ከዚህ የበለጠ መስራት ያስፈልጋል እና ከፋብሪካ shed ኦች፣ ከመሬት ሊዝ የምናገኘው ገቢ ይሄን ተቋም በሚፈለገው ፍጥነትና በሚሰጠው የ service ልቀት ሊያሳድገው ስለማይችል ተጨማሪ revenue stream ወይም ደግሞ የገቢ stream ያስፈልገዋል። ስለዚህ እሱን እያሰፉና እያጠናከሩ መሄድና ሙሉ በሙሉ በራሱ አቅም ላይ depend ያደረገ ተቋም እንዲሆን ከማድረግ ጋር ተያይዞ እሱ መሰራት ይኖርበታል። ሌላው አዲስ ጥሩ ይዞ የመጣው 10ኛ ዓመት ላይ ወደ special economy zone መቀየር ወይም ወደ ልዩ ኢኮኖሚ ዞን ተቀይሯል። እንደ free trade zone የድሬዳዋም ወደ ስራ የተገባበት ሁኔታዎች አሉ። እነሱን አጠናክሮ በመሄድ ተጨማሪ free trade zone ኦችን ያስፈልጋል እንደ multi special economy zone። ያ ለምንድን ነው? የሎጂስቲክስ ላይ ያለውና አሁን ላይ የሚታየው ማነቆ መፍታት የሚቻለው በኢንዱስትሪ ፓርኮች ውስጥ ወይም ደግሞ special economy ዞኖች ውስጥ ሎጂስቲክስ የሚሰጡ ተቋማቶች ገብተው ሲጣመሩ ነው።
ቅድም ባልኩት መልኩ sector ኡን diversify እያደረጉ more አሁን እኛ benchmark ያደረግናቸው ሀገራት ኤዥያ ላይ garment ኡን ምኑን እየተዉ ወደ high-tech እየመጡ ነው። እኛም አሁን በዚህ 10 ዓመት ጊዜ ደግሞ እሱን እየተከተልን ያለንበት garment ኡን መተው ሳይሆን ትኩረቱን ግን ለሌሎች ሴክተርም እንደዚህ equally እየሰጡ መሄድ እና ወደ high-tech ኡ የምናደርገው ጉዞ smooth የማድረግ ስራ ይሰራል። Export earning ኡ እንደዛው እያደገ ነው የሚሄደው። እንደ ሀገር የውጭ ምንዛሬ ግኝቱ እንደሚያድግ ተስፋ እናደርጋለን በሚቀጥሉት እንግዲህ ከዚህ 10 ዓመት በኋላ። So ትልቁ ነገር አንደኛው እሱ ነው። ግን የሚቀጥሉት ደግሞ 5-10 ዓመት ደግሞ ብሩህ ይሆናሉ። ጅማሬዎቹ የሚያሳዩት ይህን 2 ዓመት 3 ዓመት ከተለያየ ሀገር ትልልቅ company ዎች እየመጡ ነው። ሌላው ትልቁ ጥቅም ደግሞ በ macro economy reform ኡ እየተወሰዱ ያሉ አክሽኖች ለባለሀብቱ እንደ ትልቅ ማበረታቻ ሆኗል። ይህን ተከትሎ እንደ ሀገር የ special economic zone አዋጅ ወጥቶ ፓርኮቻችን almost ሁሉም በሚባል መልኩ ወደ special economic zone transform አድርገዋል። It's not የስም መለወጥ ብቻ አይደለም፣ የሚያስፈልጉ special economic zone ለመባል የሚያስፈልጉ መስፈርቶችን ማሟላታቸው በደንብ ኦዲት ተደርጎ ነው ተረጋግጦ በሚመለከተው የመንግስት አካል ሆኗል ማለት ነው። So special economic zone ደግሞ ከኢንዱስትሪ ፓርክ ይሰፋል፣ ትልቅ ነው፣ ብዙ ሴክተሮችን የሚይዝ ነው።
Special economic zone እየሰፋ እየለማ መሄድ አለበት ብዬ ነው የማስበው። IPDC 10ሩን ዓመት በሚያልፍበት ሰዓት ላይ ካለመማር ካለማወቅ ወደ ማወቅ፣ ካለመማር ወደ መማር እየሄደ በሂደት doing by learning by doing የሚለውን approach እየተከተለ ነው የመጣው። አሁን ግን ብዙ ባለሙያዎች አሉት። በጣም committed የሆኑ ባለሙያዎች አሉት። Committed የሆኑ የስራ ኃላፊዎች አሉት። ምን መስራት አለብን ብለው አውቆ ሊራመዱ የሚችሉ፣ ቅንጅታዊ አሰራርን ተስፋ ያደረጉ እና committed የሆኑ የመንግስታዊ አወቃቀር መሰረተ ልማት አገልግሎት ሰጪ ተቋማትም ጭምር ስላሉ እነሱን ይዞ ወደፊት ይሄዳል የሚል እምነት ነው ያለኝ ኮርፖሬሽኑ።
ፓርኮቻችን so ይሄ የተሻለ እድል፣ የእድገት እድል፣ አማራጭ እና diversify ማድረግ፣ ኢኮኖሚን የብዝሃ ለማድረግ ትልቅ አስተዋጽኦ ያበረክታል። ከዚህ ውስጥ 10 የሚሆኑት ፓርኮቻችን ካሉን 13 ወደ ልዩ economic ዞንነት ተሸጋግረዋል እና ይህንን በደንብ እያሰፉ አዋጁም እንዲተገበር በማድረግ ኢንዱስትሪ ፓርኮቻችን ለከተማ እድገት፣ ለ industrialization፣ ለስራ እድል ፈጠራ፣ ለ innovation hub እንዲሆኑ የማድረግ ስራ በሚቀጥለው 10 ዓመት ይሰራል ብዬ እጠብቃለሁ። ከዛ በተጨማሪ በብዙ አካባቢዎች አሁን 13 ነው ያሉን። ለ120 ሚሊዮን ህዝብ 13 የልዩ economic zone በቂ አይደለም እና በሚሊዮኖች ስራ እድል የሚፈጥር በብዙ አካባቢዎች ኢንዱስትሪ ፓርኮችን፣ ልዩ economic ዞኖችን የሚያስፋፋ ተቋም ይሆናል ብዬ ገምታለሁ። ስለዚህ ተደራሽነታችንን እናሰፋለን። በኢኮኖሚ ውስጥም የነበረን አስተዋጽኦ እያደገ ጉልህ ሚና የሚኖረው ይሆናል ብዬ ገምታለሁ። የ business unit ኦች እያቋቋምን ነው። የኮንስትራክሽን business unit አቋቁመናል። የተለያዩ መሰረተ ልማቶችን በራሳችን አቅም እየገነባን የመብራት፣ የውሃ፣ የኮንስትራክሽን፣ የ building እነዚህን ስራዎች በራሳችን አቅም የምንሰራ business unit አቋቁመናል። የ manufacturing business unit አቋቁመናል። እነዚህ እየሞቱ ያሉ ኢንዱስትሪዎችን ተረክቦ እያለማ እያስተዳደረ በሽያጭ የሚያስተላልፍ፣ በ joint venture የሚያስተዳድር ተቋም ይሆናል። በ logistics በ trade ም business unit ኦችን እያቋቋምን ነው እና አማራጭ ገበያችንን እያሰፋን ያንን ገቢ የልዩ economic ዞኖችን ለማልማት ለማስተዳደር እናውላለን። ኢንዱስትሪ እንዲስፋፋ እናውላለን ማለት ነው። የ business unit ኦችን እና የ financially sustainable የሆነ ተቋም እንዲሆን ትልቅ ስትራቴጂ ይዘን እየሰራ ነው። እሱም በሚቀጥሉት 10 ዓመታት ይቀጥላል። ከዛ በተጨማሪ ተቋሙም የራሱ head office headquarter እንዲኖረው በዚህ አዲስ አበባ ላይ እና ያንም head office በራሱ business unit እንዲሰራ ስራዎች ጀምረናል። So በሚቀጥሉት 2-3 ዓመታት ይሳካል ብዬ ገምታለሁ። ከዛ በተጨማሪ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ሀገራትም በቀጠናውም ልዩ economic ዞኖችን እየገነባ የሚያስተዳድር እና ገቢ የሚያገኝ፣ ትርፍ የሚያገኝ ተቋም ይሆናል። ዓለም አቀፍና የቀጠናዊ ሚናው ጉልህ የሆነ ተቋም እንዲሆን አበክረን እንሰራለን። በጥቅሉ ለኢትዮጵያ እድገት፣ ልማት፣ ብልጽግና አስተዋጽኦ የሚያበረክት ቁልፍ የመንግስት የልማት ድርጅት ሆኖ ይቀጥላል ብዬ ገምታለሁ። በጥቅሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከስሙም ከምግባሩም ብዝሃ የሆነ አማራጭ ገቢዎችን እያሰፋ፣ አማራጭ ስራዎችን በ trade ም በኢንዱስትሪም በሎጂስቲክስም እያሰፋ ትልቅ ግዙፍ የኢትዮጵያ ተቋም እንዲሆን ነው በሚቀጥሉት 10 ዓመታት የምመኘው። የ vision የሚሳካ ይመስለኛል። በጣም አመሰግናለሁ ክቡራን።